ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ፣ ጆከርዬ ካላስቸገርኩ ጆከርን አመስግኑ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው፣ የጥላቻ የመለያየት ማንን ክርስቶስ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኒዓለም። ጆከር የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁ፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት፣ የመለኮት ማደሪያ፣ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ፣ ቃል ኪዳኗ፣ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት፣ ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። እንዲያው ለእኔ gift አትስጡ፣ በእናታችሁ ለእኔ gift አትስጡ። አዎ ጆከር አንበሳ በላይ ነህ፣ ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ፣ ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኔዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኛታለን። ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ፣ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
እሺ፣ በቃ እኔ ደብረ ብርሃን እመጣለሁ፣ አንተ ጋር ባለህበት እመጣለሁ። እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ። ሌሎች ጆከርን አመስግኑልኝ እህቶች፣ ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮህ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙ ማላውራ ጆንዬ፣ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቤ ሐዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገስጹን መኖራቸው ለዚህ ለዚህ ይጠቅመናል እና ውስጣቸው ላይ ልባቸው ላይ የነበረው አሁን ይሄን ቃል በመስማት ብቻ ረስተውታል። እኔ እንደ እኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ተለይተን የተገኘ ነው። እውነት እናመሰግናለን ሁላችሁ። ወደፊትም እንደዚህ ነው፣ ማስታረቅ ነው እኛ የምንፈልገው፣ ማንንም ማለያየት አይደለም። እንኳን በቁርባን የተጋቡትን አይደለም፣ በ normal እንኳን ቢሆን ሰው እንዲፋቀር ነው የሚፈለገው፣ እንዲዋደድ ነው የሚጋቡትም ለመዋደድ ለመፋቀር እስከሆነ ድረስ እኛ ለምን እናለያያለን? ይሄ ነው የምለው።
ሶልዬ ቃላት የለኝም። ስለ ፍቅር ተሰብስበ ፍቅርን ስለሰበክ እንዲታረቁ ካለ ቅንነት አንጻር ለከፈልከው ዋጋ ሁሉ የፍቅር ባለቤት የሰራዊት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ዋጋህን ይክፈለው። ሶልዬ የማከብርህ የምወድህ እንቁ ወንድሜ ነህ። ከመልካም ነገር መድኃኔዓለም አይለይህ። ጆከር role model ኣችን ነህ። ሽልማት ይገባሃል ባይ ነኝ እኔ እንደዚሁ ሰማያዊ ምድራዊም ሽልማት ይገባሃል። ለከፈልከው መልካምነት ላሳየህን ፍቅር እናስታርቃቸው ዋጋ እንክፈልና እናገናኛቸው ብለህ እንቅልፍ አጥተህ እስካሁን ላደረከው ነገር ጆከር ቃላት የለኝም። ቀጥሉ፣ ሁላችሁም ጆንዬም ቀጥሉ፣ ሁላችሁም ፍቅራችሁን ግለጹ፣ ተናገሩ ወንድሞች።
አንዴ እንትን ማንሽ እናት ማርያም በቃ የዘቢባን 50,000 ብር መልሽላት፣ እኛ እንሰጥሻለን። በቃ 100,000 ብር እናስገባለን እንደ Forever Family።
ሀቢባ ዘይባ አይደለችም። ሀቢባ ስም
ሀቢባ ያው ጆከር አለ እንትን ዋስትና በ Forever Family ስም እናስገባለን 100,000 ብር። 50ውን አንቺ መልሽ፣ 50ውን ደግሞ በሱ ስም እናስገባለን። እሺ 50ውን ባንቺ 50ውን በሱ መልሽላት።
የእውነት እልል በሉ፣ እልል በሉ። እግዚአብሔር ዋጋችሁን ይክፈለው። ይህን 100,000 ብር
Forever Family የሚል ይገባልሻል። እሺ።
50,000 ነበር የተባለው፣ 100,000 እጥፍ ነው ያደረጉት። መድኃኔዓለም በመቶ ብዙ ነገሮች ይባርካችሁ። እጅግ እናመሰግናለን። እኛ በፍቅር እንሰጥሻለን። ወንድሜም 50,000 እንጨምራለን። እንዲሁም ለእህታችን 50,000 50,000 አድርገን 100,000 ነው ያሉ። አረ ምስጋና አይከፈልበትም። አመስግኑላቸው። እግዚአብሔር ዋጋችሁን ይክፈለው። የሰራዊት አምላክ ሐዘን ቤታችሁ አይግባ፣ ክፉ ነገር ቤታችሁ አይግባ። መድኃኔዓለም አይለያችሁ። አመሰግናለሁ።
ቴዳዬ እወስዳለሁ። እናመሰግናል ቴዳዬ። ይኸው ሁሉም ለመልካም ነገር ሲባል እልል ነው የሚለው ሁሉም። ግን 50,000ውን እሱም ያለው ለማለያየት 50,000 የሸለመችውን እሱም መልሼ 50,000 ጨምረን 100 እንሰጣለን። ለቴዲ እንደሚሰጠን ስለማውቅ ዋሱኛለሁ። እናመሰግናለን። እኔ የምር ቃላት የለኝም። ትግላችን ታግለናል፣ እዚህ አድርሰነዋል። እናመሰግናለን። ግን ፍቅርን መመስረት ትልቅነት ነው፣ ትንሽነት አይደለም። አንተም ገብተህ መጨረሻ ላይ ይሄን ስላደረክልን ቃላት የለኝም። እኛም የምንፈልገው የሁሉም ፍላጎት ይሄ ነበር። ሌላ ስራችንን አንተም ስላለ ብዙም ሰው ትልልቅ ሰዎች ከታች ስለሚመለከቱ ሌላው በሀቢባ ጉዳይ ያለ ስራችንን በቤታችን እናካሂደዋል። እናመሰግናለን። ከአሁን በኋላ mute አድርጌያለሁ።
እሺ፣ እናመሰግናለን። እንትን አሁን መርዳት ያለብን ነገር ተጀምሯል። በ gift መርዳት የምትፈልጉ ያው እኔ ላይ ታስገባላችሁ። ተጀምሯል ስለሆነ በ gift እኔ ላይ ነው የተጀመረው። ሁላችሁም የምትረዱትን የምትችሉትን በ gift የምትችሉ በእኔ ላይ፣ በ account ደግሞ የምትችሉ ይኸው መሲ ላይ አለ። በዛ በመያዝ አሁኑኑ እርዳታችሁን ለወንድማችን እንደጀመር ነው እንርዳው። እስኪ በ gift ሂዱበት፣ በ gift ሂዱ፣ በ gift።
እሺ ሶል፣ አንዴ እኔ መናገር የምፈልገው ለመጋቢ ሐዲስ ምንድን ነው እንግዲህ ሀቢባ የምትባሏ ልጅ ምንም አይነት እውቀት ሳይኖራት፣ ስለምንም ስለ እምነታችን ምንም አይነት ግንዛቤ ሳይኖራት በቁርባን የተጋቡ ሰዎች መፋታት ያለባቸው እዛው በቁርባን ያጋባቸው ሰው ጋር ነው እንጂ ሀቢባ ጋር አይደለም። መዘጋጃም ሄደው ቢፋቱ እሷ ያለ እውቀቷ ገብታ ስለተፋቱ ብቻ እልል ብላ ደስ ብሏት 50,000 ብር ሰጥታ በ50,000 ብር ቤተ ክርስቲያናችንን ስለሸጠችብን ይቺ ልጅ መጠየቅ ባለባት መልኩ እንድትጠየቅና ባለማወቅ ያደረግኩት ነገር ነው በጣም ይቅርታ አድርጉልኝ ብላ እንድትናገር ማድረግ ያለብህ ነገር ካለ፣ እኛም የምንረዳህ ነገር ካለ ሀቢባ ይቅርታ እንድትጠይቅ እንድታደርግልን በትህትና እጠይቃለሁ።
እሺ፣ እኔም አንድ መናገር የምፈልገው ይቅርታ፣ መጋቢ እድሜና ጤና ይስጥልን አባታችን፣ እግዚአብሔር አብዝቶ ይባርኮት። ጆከርም ሶልም ሁላችሁም ወንድማችን ሲወድቅ የሰው ልጅ ለምን እንደዚህ ይሆናል ብላችሁ የተነሳችሁት እግዚአብሔር ነው በልባችሁ ያን ያደረገና ሁላችሁም ለመልካም ስለተነሳችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ከፍ በሉ። እኛም የተሰማንን የሰው ልጅ ችግሩ ገንዘብ አይደለም፣ ነገ ሰርቶ ያገኘዋል። ግን የሰው ነው ዋናው ሰው ነው። እና እህታችን እኔ እንደ ሴት ለአንቺ የምመክርሽ ነገር ቢኖር ልባም ሁኚ። እንደ እርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ ተብለናል። እና ሴት ነሽ፣ ወንድ ልጅ ሴት power አላት። Great እግዚአብሔር የሰጠን ሞገስ አለ በወንዶች ላይ። እና እንኳን ለሚወድሽ ለሚያፈቅርሽ ለትዳር አጋርሽ በቤተ ክርስቲያን ስርዓት በከበረው በቅዱስ ቁርባን የተጋባችሁ ቀርቶ ሴት ልጅ ካወቀችበት ወንድ ልጅ መመለስ አይከብዳትም። እና የ social media ን ሰምታችሁ ትዳራችሁን የምትበጠብጡ ሴት እህቶቻችን ከዚህ ብትማሩ ጥሩ ነው። ለምን መሰላችሁ? ማፍረስ አንድ ቀን በቂ ነው ለማፍረስ፣ ለመገንባት ግን ዘመናት ይፈጃል። እና ዛሬም ከዚህ ወጥተሽ ነገ የምትወጪው ሌላ ቦታ ነው የምትሄጂው። እና አስቢበት፣ አስተውዪ። ሰርተሽ ነው የምታድሪው። እግዚአብሔር የእጆችሽን ስራ ይባርክ፣ እሱንም ማስተዋልን ይስጠው። መጽሐፍ ሲናገር ምን ይላል? ባል ሚስቱን ውደዱ ይላል። የሚወድሽ ያርግልሽ፣ አንቺ ግን እሱን ልታከብሩ ይገባል። በዚህ አጋጣሚ የሚዲያ ሰዎች ከባለትዳሮች ላይ እጃችሁን አንሱ። በባለትዳሮች መሀል ገብታችሁ የምትበጠብጡ ሰዎች ግፍን እየሰራችሁ ነው እና እጃችሁን ከትዳር ላይ፣ ከቅዱሱ ትዳር ላይ አንሱ። እግዚአብሔር የሚከብርበት generation የሚሰራበት ነው። አይናችሁንም እጃችሁንም አንሱ። ሴቶችም ደግሞ አታስነኩ፣ ትዳራችሁ ውስጥ አታስገቡ። እጃችሁን አሳልፋችሁ ትዳራችሁን አውጥታችሁ እነሱ መኪና ቤት እንዲገዙበት አትፍቀዱላቸው። መሰራት ያለበት ነገር ሁላ በእግዚአብሔር ፊት ተንበርክከሽ ይሰራል። በአባቶች ፊት ተንበርክከሽ ይሰራል እና እግዚአብሔርን ቅርብ አድርጉ። Social media ላይ ያሉ ሰዎች ግን የራሳቸው አጀንዳ ስላላቸው አቁሙ። በ girlfriend በእጮኝነት ምከሩ፣ ችግር የለውም። በትዳር ላይ ግን እጃችሁን አንሱ ላለሁኝ እኔ በአቅሜ ከራሴ ማድረግ የምችለውን ትናንትናም ካደርኩት ባሻገር ራሴ 50,000 ብር፣ እሷ የሰጠሽሽን 50,000 ብር እኔ ራሴ እሰጥሻለሁኝ። እህቴ ልባም ሁኚ፣ እግዚአብሔር ደግሞ ይርዳችሁ ሁለታችሁንም። አመሰግናለሁ። ጆከርዬ በእጥፍ ይመለስ ወንድሜ። ሁላችሁም ክበሩልኝ። እግዚአብሔር ይስጥልኝ።
እጅግ እናመሰግናለን። ቅንነት በእውነት የእውነት ቅነሽ አንደበትሽ ይገልጻል። ዘመንሽን መድኃኔዓለም ይባርከው። በጣም ነው ደስ ያሰኘሽኝ። ስለ ፍቅር መሰባሰብ፣ ስለ ፍቅር መትጋት እጅጉን ደስ ይላል። አንቺ ከተናገርሽ ውስጥ ልቤ ላይ የገባውና ሁላችንም ልናደርገው የሚገባ ትዳር ላይ፣ ትዳር ፊልም አይደለም፣ ህይወት ነው። ትዳር ላይ ያላችሁም የሌላችሁም ሰዎች ባለትዳሮችን አታወዛግቡ። ትዳር ላይ ፈጽማችሁ አትግቡ። ትዳር እጅግ ክቡርና የተወደደ ነው። ጋብቻው ቅዱስ ነው፣ ምንጣፉም ቅዱስ ነው ይላል። እባካችሁ አሁንም ደግሜ እነግራችኋለሁ። በተለይ አሁን ጆዬ ተናግረዋል ሁሉን ነገር። እኛ ግን ዛሬ ለፍቅር ስለተሰበሰብን ነው። በማታውቁት ነገር አትግቡ። ቤተ ክርስቲያን የራሷ ዶግማና ቀኖን አላት። አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በቁርባን ሲጋባ ምን ምን አድርጎ ነው? ምን ምንድን ነው መስፈርቱ? ምን ምንድን ነው የወሰደው? ቃሉስ ምን ይላል የሚለውን ነገር ጠንቅቃችሁ እወቁ። ዘው ብላችሁ ሰው ቤት ላይ አትግቡ። ትዳር በጣም ክቡር ነው። ትዳር ያልያዛችሁ፣ ትዳር የያዛችሁ፣ ትዳር የያዛችሁ ትዳራችሁን መድኃኔዓለም ይባርከው። የአንድነት፣ የፍቅር፣ የመቻቻል፣ የበረከት ቤት ነው። እኔ አንድ ነገር ልንገራችሁ። እዚህ ሚዲያ ላይ የሚያሳዩ ትዳርን የሚገልጹ ሰዎች የእውነት ትዳርን እየገለጹት አይደለም፣ ፊልም ነው የሚሰሩብን። እሺ፣ የማይኖሩትን ነው ለእኛ እያስተማሩን ያሉት። የእውነቴን ነው ምነግራችሁ። ትዳር የተከበረ፣ ልጅ የሚገኝበት፣ ጳጳስ የሚወለድበት፣ ንጉሥ የሚወለድበት፣ ሼህ የሚወለድበት፣ የተባረከ ፍሬ የሚገኝበት ነው ትዳር። ስለዚህ ትዳራችሁን ሊለያዩአችሁ ሲመጡ አይሆንም በሏቸው። አይሆንም፣ አይደረግም በሏቸው። ለምን? ትዳሩን የሰጣችሁ እግዚአብሔር ነው እንጂ እነሱ የሚያፋቷችሁ አንድ የሚያደርጓችሁ ስላልሆነ። መልእክቴ ምን መሰላችሁ? እዚህ በ social media ላይ ለውሸት ለፊልም ዶክመንተሪያቸውን እየሰሩ script እያወጡ ትዳር እንዲህ ነው፣ እንዲህ ካልሆነ እንዲማ ውሸት ነው፣ እንዲያደርጉት እንዲያደርጊው የሚሉን ሰው አስጠንቅቄና አስረግጬ ነግራችኋለሁ። በጭራሽ ውሸታቸውን ነው፣ እንዳትሰሟቸው። ጆንዬ ተናግረሃል። እዚህ ቤት ላይ መናገር ያልፈለጉት ቃላት ስላለ ነው። የሌላ አካል እኛን ዶግማችን፣ ቀኖናችን፣ ትውፊታችን የሆነውን ነገር ሊያስተምረን አይችልም። ስለ ስጋውና ደሙ፣ ስለ ክቡር ቁርባን ሊያስተምረን የሚችለው የቤተ ክርስቲያን መምህርና የቤተ ክርስቲያን ካህናት፣ ሊቃውንት፣ ማዕረገ ቅስና ስልጣን ያላቸው ሰዎች ናቸው እንጂ የሌላ ቤተ እምነት መጥቶ አይነግረንም። ለማንኛውም አመናችሁም አላመናችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደል ቀርጻ አውድ አውጥታ ሰንቃ ፊደል ቀርጻ ያስተማረች፣ calendar የሰራች፣ ብዙ ዶግማዎችን ያስቀመጠች ናት። ስለዚህ ማንም ከሌላ ቤተ እምነት መጥቶ ሕግ የሚያወጣላት ቤት አይደለችም። ስለዚህ ትርፍ ቃላት መናገር ስላልፈለኩ ነው፣ መወዳቸው ሰዎች ስላሉ።
ሌላ አካል ሌላ ሌላ ለክፋት፣ ለተንኮል፣ ለጥላቻ የዘራውን ነገር እጅጉን አጥብቄ እቃወማለሁ። ነገር ግን ሰይጣን ተሸንፎ መንፈስ ቅዱስ ቀርቦ የሐዋርያትን ጉባኤ በመንፈስ የነቢያትን ጉባኤ በአካል የባረከ መድኃኔዓለም ይህን ጉባኤ ባርኮ በአንድ ትንሽ ልጅ ጆከር በሚባል ወጣት፣ ሶል በሚባል፣ ጆን በሚባል፣ ቅንነት በሚባሉ፣ ቴዎድሮስ በሚባሉ እጅግ ከልባቸው የመነጨ ፍቅር ባለባቸው ሰዎች ይኸው ታርቀዋል። ሰይጣን አበቃ፣ አበቃ፣ አበቃ። ስለዚህ እባካችሁን ስለ ፍቅር ብላችሁ የእውነት የወንጌሉ ኑሩ እንጂ ሌላውን ነገር ተው። በማያገባችሁ ነገር አትግቡ። የሚመለከታችሁንና ለእናንተ የሚያስፈልገውን አድርጉ። ላለው አበዛውባችሁ። አመሰግናለሁ።
እኛም በጣም እናመሰግናለን። አዎ፣ እኛም መናገር ያልፈለግነው ቃላት አለ። እሷ ማንንም ሃይማኖትንም አትወክልም። አንድ ተራ ዱርዬ ናት። ምንም አይነት ሃይማኖት አትወክልም። በሁለት ሃይማኖት ተጋብታ ይህም አንተ እያለ መናገር እኛ እናንተ እያላችሁ መናገር አንፈልግም። ትልልቅ የሃይማኖት አባቶች ከታች ቁጭ ብሎ ስለሚሰሙ አንተንም ተከትሎ የሚገቡ ስላሉ መጥፎ ቃላትን አንሰነዝርም። ጥቅል እናመሰግናለን። ያንን በቤታችን እንደርሳለን። ሁላችሁንም እናመሰግናለን። በተለይ አንተን እናመሰግናለን ወንድሜ በአጭር ስለፈታለን።
ጆከርዬ አመሰግናለሁ ወንድሜ፣ እኔም አከብርሃለሁ። የተጀመረ የ gift እንትን አለ ስጦታ ለወንድማችን ለሶል መሰለኝ ጆንዬ ካልተሳሳትኩ። ስለዚህ እኛን ገንዘብ የሚያለያየን ሳይሆን ፍቅረ ንዋይ ገንዘብ ሁሉም ኃላፊ ነው። ግን ወንድሞቻችንና እህቶቻችን ይበልጥ ደግፈናቸው እሱ እንዲያውም ባጃጅ ነው አይደል ያለው፣ እንዲያው የታክሲ መኪናም ቢሆን ከፍ ያለም ቢሆን እስከ አለን ድረስ እነ ቴዎድሮስ 100,000 ብለዋል። ቅንነት 50,000 ብላለች። እኔ 20,000 ብር በ account አስገባለሁ። ሙሉ የአንድ ወር ደሞዜን አስገባላለሁ 20,000 ብር። ስለዚህ እዚህ ጋር let us go ን ጀምረውና ለሶል gift እየሰጠን መድኃኔዓለም በማያልቅ በረከት ይባርከናል። ሁላችንም አሁን እዚህ የተሰባሰብነው የልዩ ልዩ ቤተ እምነት ሰዎች ነን። ሕሊናችን ብቻ አስገድዶ ነው የመጣለን። ስለዚህ gift እንስጥ እስኪ እንጀምር። ሶል ጋር
ጆን ሰፊ አድርገኝ፣ እኔ ሰፊ አድርገኝ።
ትልቁ ላይ አድርገው። ኔትወርክ እምቢ ብሎኝ ነው ጆን።
ትልቅ አድርገው።
ሶልን ትልቁ ላይ አድርገው። በ gift መርዳት ለምትፈልጉ ሶልን እና መሲን ጎን በጎን አድርጋቸው በ gift መርዳት ለምትፈልጉ ሶል ላይ account ከፈለጋችሁ ደግሞ መሲ ጋ የኢትዮጵያ ንግድ ባንክ አለላችሁ። ፎቶ እያነሳችሁ ዛሬ የማትችሉ ነገር በምችሉበት ጊዜ ለወንድማችን ተባበሩ። ወደ እርቅ ወደ ሰላም፣ ሁሉም ነገር ወደ ሰላም መጥቷል። አስታርቀናቸዋል። 10,000 አስገባለሁ ማምናት ሰው ናት። ከታች 10,000 አስገባለሁ ብላኛለች ሊና።
እናመሰግናለን። Gift የምትሰጡ
እናመሰግናለን። ፍቅር ይበልጣል guys፣ ፍቅር ይበልጣል። መዝሙር እያሉ ነው ከታች መጋቢ፣ ከታች መዝሙር እያሉ ነው። ከቻላችሁ መዝሙር ክፈቱላቸው።
ሄዱ። አሁን እናስተባብርና ከዛ
እናስተባብርና እንቀጥላለን። እስኪ let us go 10,000 ብር ተብሏል። Gift ኡን ደግሞ ለሶል እየሰጣችሁ እስኪ ለዚህ ለፍቅር ያልሆናችሁ አንበሳ ለመቼ ይሆናችኋል?
Thank you፣
እስኪ አውርዱ። Gifter ኦች የት ናችሁ? እስኪ በፍቅር የምታምኑ፣ ትዳር እንዳይለያይ የምትፈልጉ፣ እንዲያው ዘመናችሁ በሙሉ እንዲባረክ የምትፈልጉ ዛሬ ሰይጣን አፍሮ ድል ተነስቷል። እስኪ ለወንድማችን ለሶል gift ስጡ፣ ቃል ግቡ። በገንዘብ ደረጃ ሳሚ 2,000፣ እግዚአብሔር በ200,000 ይመልስልህ። ዘመንህን ይባርከው። ትዳርህ ሰላም ይሁን፣ ህይወትህ ሰላም ይሁን። ሳሚዬ 2,000 ብሏል። እስኪ let us go ብር የምትሰጡ account ኡ pin ሆኗል እዚህ ጋር። እሺ account ኡ እዚህ ጋር pin ሆኗል። አዎ መጧል፣ ብር መጧል። ልጅ ምስጌ 4,000፣ እግዚአብሔር በ400,000 ይስጥልን። ኢቫ 100,000፣ እግዚአብሔር ይስጥልን። መድኃኔዓለም ይስጥልን። ጎደሏችሁን ይሙላልን። ይኸው እየመጣ ነው። 30K never never 30,000 አስገብታለች። እግዚአብሔር ይስጥልን። እስኪ እያስገባችሁ